እንደምናላችሁልን የቻናላችን ቤተሰቦች፣ የኢትዮ ትረካ ነው። የዛሬ ፍቅር ፕሮግራማችን ከእውቁና ተወዳጁ ገጣሚ ኤፍሬም ስዩም ግጥሞች ሶሊያና እና ውሸት የተሰኙ እጅግ ልብን በሀሴት የሚማርኩ፣ መንፈስን በፍቅር የሚባርኩ ፍቅር የሆኑ ሁለት የፍቅር ግጥሞችን መርጠንላችኋል። በመሀል ላይ ደግሞ ድንቅ የፍቅር ተሞክሮ ያላቸውን ጥንዶች ድንቅ የፍቅር ታሪክ እነሆ በረከት እንላችኋለን። በኤፍሬም ስዩም ሶሊያናን ጀመርን። ሶሊያና። እኔን ከወንበር ላይ ቀን ያየሁት እንባ፣ ቀን ያየሁት ደባ እንቅልፍ አሳጥቶኝ ወረቀት ላይ ወስዶኝ እርሷን ካልጋችን ላይ እንቅልፍ አሽኮርምሟት ቀን ያየችውን ሁሉ በቅዠት አልፎላት፣ እኔ ከቃል ጋር ጦርነት ገጥሜ በሰው ልጆች ጭንቀት እጅግ ተዳክሜ በሌሊት ጭንቀቴ የቀን ስቃይ ላበርድ ከደጋው ሀሳቤ በረሃ ስሰደድ እንባን በፊደላት ፊደልን በቃላት ቃላትን በሀሳብ ወረቀት ላይ ልወልድ ወረቀት ላይ ጽፌ ወረቀቱን ስቀድ እንዲህ እየጻፍኩኝ እያሰብኩኝ ሳለሁ የኔ ነሽ የምላት ያንተ ነኝ የምትለኝ ፍቅሬ ሶሊያና ተናገረች መሰል በቅዠቷ መሃል፣ ተመልከት ወዳጄ፣ እኔም ካልጋዬ ላይ አንተን በመናፈቅ በስሜት ስሰቃይ ቀና ብዬ ባያት እውነት አለው ቃሏ ፍም መስሏል አካሏ። ከሌሊት ልብሶቿ ጡቷ ሾልኮ ወጥቷል፣ እጇ ተዘርግቶ እግሯ ተከፋፍቷል። እኔም በመጓጓት ደሟ ተቆጥቶ ፍቅር ተሰውቶ ስሜቷ ተጎድቶ አንዳች ነገር አይቶ እንደፈራ ሕፃን ፊቷ ሲሸማቀቅ ፀጉሯ ሲበታተን ካልጋው ላይ ተጽፎ አየሁት እውነቷን። ፍቅሬ ሶሊያና አወራች መሰል በቅዠቷ መሃል፣ አስተውል ወንድሜ፣ በአንተ የቀለም ቅብ በድርሰት ዓለም የሰዎች ጥላ እንጂ አካላቸው የለም። በአንተ ከንቱ ድርሰት በወረቀት ላይ የሰው እንባን ሳይሆን ያንተውን የሚታይ በሌሊት ትጋት በድርሰት በግጥም በቀለም ሸራህ ላይ እኔ ውበቱ ነኝ በፍቅር ስሰቃይ። ይህ ሁሉ ቢሆንም ወዲህ እንዳትመጣ በሌሊት ትጋት ሐዘን ሳይቀጣ በእኔ ያልጋ ድርሰት ቅጽበቶች አሉ ከየሰው ዓለም የሚመሳሰሉ። ባንተ ቀለም ሸራ በድርሰት ጽሑፍ ዘመን ይታየኛል እኔን የሚያሳልፍ። ይህ ሁሉ ቢሆንም የሰዎችን እንባ አትጻፍ ግድ የለም። የፍጥረትን ሐዘን ስለህ አትዘልቀውም። እውነት አለው ብለህ ሐዘንን አታልም። ያለቀሱም ሰዎች ሐቀኞች አይደሉም። ይልቅ የኔን ስሜት ያንተንም እንባዎች ሁለቱን አሳየኝ በድርሰት በግጥም በቀለም ሸራ ላይ እኔም ብቻ ሳለኝ እኔም ብቻ ጻፈኝ። ያልተደሰተች ሴት በሚል መጽሐፍ ዘላለም አሻግረኝ፣ ዘላለም ውሰደኝ፣ ዘላለም አኑረኝ። የኔ ነሽ የምላት ያንተ ነኝ የምትለኝ ፍቅሬ ሶሊያና ተናገረች መሰል በቅዠቷ መሃል። ፍቅር እንዴት ደስ ይላል! እንደ ኤፍሬም ስዩም ፍቅርን በዚህ መልኩ መግለጽ ምንኛ መታደል ነው። እርስዎስ ፍቅሮን መግለጽ ላይ እንዴት ነዎት? ለመጀመሪያ ጊዜ እንዴትና መቼ በምን ሁኔታ ፍቅሮን እንደገለጹ ያስታውሳሉ? አስተያየት መስጫ ላይ ሀሳቡን ያስፍሩልን። ከኢትዮ ትረካ የፍቅር ፕሮግራማችን ቀጥሏል። ስንቀጥል ደግሞ የምናገኘው አሜሪካ ውስጥ ባሏን ከእሳተ ገሞራ አፍ ስለታደገችው አዲስ ሙሽራ ድንቅ የፍቅር ታሪክ ነው። አዲሶቹ ተጋቢዎች ለጫጉላ ሽርሽር እሳት ወደማይንቀለቀልበት ጸጥ ብሎ ከሚያንቀላፋው እሳተ ገሞራ ለሽርሽር ነበር የሄዱት። ክሌ ቻስቴን እና አካሚያ የጫጉላ ሽርሽራቸውን ያካሄዱበት በተጋቡ ማግስት ነበር። ጋብቻቸውን በአሜሪካ ኢንዲያና ግዛት ፈጽመው ሊያሙኢጋ የተባለ ተራራን በመውጣት እሳተ ገሞራ የፈጠረውን ውበት እያዩ ፍቅራቸውን በማጣጣም ነበር ሀሳባቸውን። ተራራው ጫፍ ላይ እንደደረሱ አዲሱ ሙሽራ ክሌ ቻፕስቴን ትንሽ የሀሳብ ሰበዝ ብልጭ አለችበት። ለምን ወደ እሳተ ገሞራው አፍ ወረድ ብለን አናየውም? በዛውም ጥሩ እይታችንን እናገኛለን የሚል ነበር ሀሳቡ። ባለቤቱ የከፍታ ፍርሃት ስላለባት ባለችበት ለመቆየት ትወስናለች። እሱ የልቡን ለማድረስ ቁልቁለቱን ወረደ። ድንገት ከፍተኛ ድምፅ ሰማው።
ከኮረብታው የሚንደረደር ቋጥኝ አይነት ያለችው አካሚያ የባሏን የድረሱልኝ ጩኸት እንደሰማች ወደ እሷ አመራች። በደም ተለውሶ ሞባይሉ ከእርሱ ርቆ ወድቆ አገኘችው። ክሌ ያለ የሌለ ጉልበቷን አስተባብራ ሀዘኗን ዋጥ አድርጋ ባሏን አፋፍሳ አነሳችው። እርሷ ላይ ተዝለፍልፎ ወደ ላይ እያለው በህመም መላ አካሉ እየተሸቀሸቀ ወደ ተራራው ግርጌ ወረዱ። ወደ ተነሱበት ለመመለስ የሚረዳቸው አንድም አካል ስላልነበር ሁለቱ ብቻ በተደጋግፈው 3 ሰዓት ያህል በመጓዝ እርዳታ የሚያገኝበት ስፍራ ላይ ደርሰዋል። በጣም የምትደንቅ ሴት ናት ብሏል። እንኳን ሚስት የሆነች በሚል ድምጸት። ቻፒስቴ ተራራው ላይ ሲወርድ የራስ ቅሉ ተፈንክቶ እየደማ ነበረ። ተደግፎኝ እየሄድን ደጋግሞ ምን ያህል ቀረን አንደርስም እንዴ እያለ ጠይቀኝ ነበር የምትለው አካሚያ ወደ ፍሎሪዳ ሄዶ የተሻለ ሕክምና እንዲያገኝ የሚያስችል ገንዘብ እንደተሰባሰበለት ጠቅሳለች። የራስ ቅሉ መሰበርና ቀላል የአጥንት መሰበር ቢገጥሙም ከባድ የሆነ ሌላ አደጋ የለውም። ነገር ግን ሐኪሞች cerebral spinal ፈሳሽ በአፍንጫው በኩል መፍሰሱን ተናግረዋል። ያን ያህል ጉዳት ገጥሞት በራሱ ማይል ሕክምናን የሚያገኝበት ድረስ መሄድ ትንግርት ነው ብላለች ባለቤቱ። አክላም በፌስቡክ ገጿ ላይ ፈጣሪን አመስግናለች። ውሸት ነው። ፍቅሬ አንዳንዴ አመሌን የማጣው በንጹህ ጨዋታሽ የምነጫነጨው በጥርስሽ ብርሃን ፊቴን የማጠቁረው ምነው ሆዴ ስትይ በወድሽ የምለው እውነት እንዳይመስልሽ አይደለም ውሸት ነው። ደግሞም አንዳንድ ቀን እኔ አንቺ አብረን ሆነን የምለይሽ በሰመመን ከሰመመን መልሰሽኝ ምነው ሆዴ ስትይኝ ሀሳብ የከተተኝ ፍቅርሽ ነው ያልኩትኝ እውነት ይሆን ውሸት እኔም አልገባኝም። ሌላም በሌላ ቀን አዱኛ ሲተርፈን አድባር ሲቀርበን ፍቅር በልተን ፍቅር ሰርተን እንዳበቃን ታፈቅረኛለህ ስትይኝ ከእኔ በላይ ያልኩትኝ በሆነ አይሆንም በህልሜ መሰለኝ። ደግሞም ሌላ ጊዜ ከሀገር ምድር ተገልለን እኔ ባንቺ አንቺ በእኔ ተጠልለን ምሽት ደርሶ ሲለያየን ጀንበር ዘቀዘቀች መለየት ሊሆን ነው ነግቶ እስከማይሽ ናፍቆት ብዙ ነው ብዬ ያወራውሽ እኔ ልሙት ብዬሽ እውነት እውነት ስልሽ እውነት እንዳይመስልሽ ውሸት ነው ልንገርሽ። በፈጠርሽ አምላክ ይህን ሁሉ እውነት አሁን የነገርኩሽ ራሱ ውሸቱን እውነት እንዳይመስልሽ። እውነት ግን አለሜ ውሸት ይመስልሻል? አንቺም ባላፈቅር ይህ ሁሉ ይወራል ውሸቴን ነው ተብሎስ ከወደዱት ሌላ ለጠላት ይጻፋል? እውነቱን ልንገርሽ ሊጻፍም ይችላል። እውነት ነው ብሎ ማታለል ይቀላል። እኔ ግን ልንገርሽ እውነት ነው ስልሽ እውነት እንዳይመስልሽ ውሸት እንዳይመስልሽ።